ቸር እግዚአብሔር አምላካችን ሆይ፣ በዚህ ዕለት በዚህ ሰዓት በዚህ ስፍራ በቸርነትህ ስለሰበሰብከን በዚህ ከፍተኛ ቸር እግዚአብሔር አምላካችን ሆይ፣ ሁለት ወይም ሶስት ሆናችሁ በስሜ ከተሰበሰባችሁበት እኔም ከዚያ በመካከላችሁ እገኛለሁ ብለሃል። ቃል ኪዳንህን ታጸናለህ፣ በመካከላችን እንድትገኝልን ጌታዬ፣ ከዚህ የበለጠ የምንፈልገው ጸጋ የለም። ከዚህ የበለጠ የምንፈልገው ጸጋ የለም። በመካከላችሁ እገኛለሁ። ግሩም ቃል ነው የተናገርከውና አሁንም በመካከላችን እንድትገኝልን፣ ስብሰባችንን እንድትባርክልን፣ ልናውቀው የሚገባንን የሚጠቅመንን ትምህርት እንድታስተምረን፣ አእምሯችን ሊሸከመው ሊመረምረው ሊረዳው ሊጠቀምበት የሚችለው ምስጢር እንድትገልጽልን፣ ቅዱስ መንፈስህን እንድታሳድርብን፣ ሀገራችን ኢትዮጵያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን፣ ክርስቲያን ሕዝብህን በቸርነትህ እንድታስብልን፣ መዓቱን በምሕረት ቁጣውን በትዕግስት እንድትመልስልን፣ የምንቀበለውን ጾም እንዳንተ ፈቃድ የምናከናውነው ለኃጢአት ስርየት፣ ለራስ፣ ለቤተሰብ፣ ለሀገር ሕይወት የሚጠቅም አድርገህ እንድትቀበልልን እንለምንሃለን፣ እንማልድሃለን። ክብር ምስጋና ለአንተ ለቸር አባትህ ለመንፈስ ቅዱስም ይሁን ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሽ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ምስጉን አምላክ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ። ኦ እግዚእ ኢየሱስ ክርስቶስ በከመ በሣህልከ ወምሕረትከ ስረይ ኃጢአትየ ወኃጢአተ ኩሉ። ጌታዬ ኢየሱስ ክርስቶስ እንደ ይቅርታህ እንደ ቸርነትህ የእኔንም የሕዝብህንም ኃጢአት አስተስርይ። በማወቅ ባለማወቅ በማሰብ በመስራት በመናገር የተፈጸመ ሁሉ እግዚአብሔር ይባርክልን። የካቲት 26 ቀን 1997 ዓመተ ምህረት። በኢትዮጵያ ቤተ ክርስቲያን ስርዓት ከአበው በተላለፈው ትምህርት መሰረት አብይ ጾም ወደ ላይም ወደ ታችም የሚመላለስባቸው ቀኖች አሉት። አብይ ጾም የምንለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። እንግዲህ እሱ ሰው ሆኖ ከኃጢአት በቀር ለሰው ሊያደርገው የፈቀደው ሁሉ አድርጓል። የፈቀደውን ነው። ግዳጅ የለበትም። በእኛ ብዙ ጊዜ ግዳጅ አለ። መብላት፣ መጠጣት፣ ማዘን፣ መደሰት፣ መድከም፣ መበርታት፣ መተኛት፣ መንቃት፣ መታመም፣ መዳን ብዙዎች ይህን የመሰሉ አሉ። እነዚህ በእኛ ግዴታዎች ናቸው። ሌሎችም አሉ፣ ግዴታዎች ናቸው። ጌታ ግን ለሰው ብሎ ሊፈጽማቸው የፈቀዳቸውን ፈጽሟቸው። አዎ ከልዩ ጾም አንዱ ነው። ጾም አንዱ ነው። የቀደሙ አበው ጾምን ሲጀምሩ ተቸግረው ነው። አንድ ከባድ ችግር ሲገጥማቸው ያንን ችግር ለማስወገድ በሚያስቡበት ጊዜ ሌላ ረዳት ስለሌላቸው አምላካቸውን በጾም በጸሎት መለመን ይህ ምርጫቸው ይሆናል። በግድ በግድ የሚመጣ ነገር ነው። ይህ ስለሆነ በዚህ ምክንያት ተጀምሮ በሰዎች መካከል ጾም የሰው ልጆች ግዳጅ መፈጸሚያ መንገድ መሆኑ ተለመደ። ሙሴ ሁለት ጊዜ 40 40 ቀን 40 40 ሌሊት ጾሞ ጽላትን ከእግዚአብሔር ለመቀበል በቃ። ኤልያስ 40 ቀን ጾሞ እስራኤልን ከችግር ለማዳን በቃ። ዳንኤልም እንዲሁ እና ሌሎችም ሰዎች ጾምን ለመንፈሳዊ ሕይወት መንገድ አድርገው ሲጠቀሙበት ኖረዋል። በተለይም ነቢዩ ዮናስ ወደ ነነዌ ሰዎች በተላከ ጊዜ የተጠቀሙበት ታላቅ ኃይልና ጉልበት ጾም ነው። የነቢዩ ቃል እጅግ በጣም አስፈሪ አስደንጋጭ ነበረ። ታላቂቱ ከተማ ነነዌ እስከ 3 ቀን ድረስ በእሳት ትገለባበጣለች፣ እንዳልነበረ ትሆናለች የሚል ነበረ። ይህንን የሚሰማ ጆሮ ሊሸከመው አልቻለም። ድንቅነቱ ይህ እብድ ምን ይለፈልፋል የሚል አልነበረም። ነቢዩ እኮ የተናገረው አይቀርም፣ አሁን መንገድ ብንፈልግ ይሻላል የሚለው ግን በዛ እና ንጉሱ ሳይቀር የዚህ ፈቃድ ተባባሪ ሆኖ ተገኘ። ከዙፋኑ ወረደ፣ አመድ ላይ ተቀመጠ፣ ምንጣፍ ለበሰ፣ የሐዘን ተካፋይ ሆነ። ሰዎች አይደለም፣ ጡት የሚያስፈልጋቸው ሕፃናት ጡት ተከለከሉ። ወደ ሳር ወደ ውሃ መሰማራት የሚያስፈልጋቸው እንስሳት ይናጡ።
ሁሉም አንድ ሆነው ወደ እግዚአብሔር ጮኹ። ቁጣው ተመለሰ። እግዚአብሔር ከመዓት ወደ ምሕረት ተመለሰ። ሕዝቡን ይቅር አለ። እሳቱ ተንጠልጥሎ ከታየ በኋላ እንዲያውም ታላላቅ ዛፎችን ከቅርንጫፋቸው ነካ ነካ ካደረገ በኋላ ተመለሰ። አስተማሪያቸው በሶስተኛው ቀን በ6 ሰዓት ላይ ዮናስ የሚል ድምፅ ሲሰማ አሁን እንግዲህ ትምህርት የመሟላቱ ነው ብሎ ከከተማ ወጣ። ስለደከመው ተኛ። ተኝቶ ቆይቶ ሲነቃ አንዲት ቅል በቅላ ሐረግ ስባ አጥልታለታለች፣ ዳስ ሆነዋለች። አይ እንደው ትልቅ እረፍት ያለው እንቅልፍ ደስ አለው እና ወደ እንቅልፉ እጥፍ አለ ተኛ። ትንሽ ቆይቶ ነቃ። ያቺ ያያት ዳስ የለችም። ያ ያየው እረፍት ጤና የለም። አሁን መራራ ፀሐይ ወጥቶ ያሰቃየዋል። ራስ ምታት ነበረበት። ያ ተቀስቅሶ ያንገላታል። ምድር ጠበበው። ምን እንዲያው አለ። ይላከኝ አላልኩት፣ ይላከኝ ምን ያስጨንቀኛል? እኔ በእንደዚህ ያለ ሕይወት ከምኖር ሞት ይሻለኛል አለ። ብቻውን የተናገረ መስሎት ነበረ። ግን አጠገቡ ሰሚ አለ። ዮናስ ምን አልክ አለው። አዎ በሕይወት ከመኖር ሞት ይሻለኛል አለው። ይህችን ተክል አንተ አልተከልካት፣ ውሃ አላጠጣሃት፣ ሌሊት በቀለች፣ ሌሊት ሞተች፣ ምን አገባህ ነው እንዲህ የምትለኝ አለው ዳኛው። አሁን በድያለሁ አለ። ታዲያ እንግዲያው ከ12,000 የሚበልጡ ቀኛቸውን ቢሏቸው ግራቸውን፣ ግራቸውን ቢሏቸው ቀኛቸውን የሚሰጡ ሕፃናት፣ አንጻር መለየት እንኳን የማያውቁ ሕፃናት፣ ቀኛቸውን ግራቸውን የማያውቁ ሕፃናት ላሉባት ለነነዌ ከተማስ እኔ እንደምን አላዝንላትም አለው። አዎ ይገባሃል ብሎ ፈረደ ዮናስ። አዎ እና ያ ጾም የአንድ ሀገር ሕዝብ ነፃ አወጣ። ቢሆንም በጭንቀት የመጣ ነበር፣ በፈቃድ የመጣ አይደለም። ግዴታ ያመጣው ነበር። ጌታ ግን አስወዳጅ አስገዳጅ ኖሮበት አይደለም የጾመ። አንደኛ በዚያ በጾም ውስጥ የሚያከናውናቸው ስርዓቶች ነበሩ። ከጾሙም የሚሰጣቸው ኃይሎች ነበሩ። በእነዚህ ሁሉ ምክንያት ጾመ።
ጾመ። አምላክ የጾመው ጾም ስለሆነ አብይ ይባላል። ፍጡራን ሁሉ ከጾሙት በላይ ነውና ሁሉም በምክንያት ነው የጾሙ። ሙሴ ጽላት ለመቀበል፣ ኤልያስ ውግዘትን ለመፍታት፣ ሌሎችም ለአንዳንድ ምክንያት ነው የጾሙ። እሱ ግን ምክንያት የለውም፣ ለቤዛነት ነው የጾመው። ይህ ስለሆነ ደግሞም የአንድ ሰው ስላልሆነ የሁላችን ስለሆነ አብይ ጾም ይባላል። እና ዛሬ ይህን ጾም ለመቀበል የምንዘጋጅበት ቀን ነው። በተለይ ለኢትዮጵያውያን መንገዱ፣ ስርዓቱ ሁሉ ልዩ ሆኖ ነው የሚታየው። ይህ ስለሆነ ይህ ጾም የሚመላለስባቸው ከጥር 17 እስከ መጋቢት 5 34 ቀኖች አሉት። በእነዚያ ነው የሚወጣ የሚወርደው። እሱን ተከትለው የሚወጡ የሚወርዱ በዓላት ሁሉ ሲገባም ሲወጣም የእሱን ዱካ ተከትለው ነው የሚሄዱ። ዛሬ ብዙ ወደ ላይ ከወጣበት መንገድ አንዱ ነው። ትንሽ ነው የቀረው መጨረሻው እርከን ለመድረስ። እንግዲህ የመጨረሻው መጋቢት 5 ነው ካልን ዛሬ የካቲት 28 ነው ያለነው። ትንሣኤ ከሚያዝያ 30 አያልፍም። ዘንድሮ ሚያዝያ ከ23 ቀን ውሏል። እንግዲህ በእነዚህ ሁኔታዎች ነው የሚመላለስ። ታዲያ ዓለም የሚጠቀምበት አይደለም። ዓለም በሃይማኖቱ ትምህርት እንደ መለያየታችን መጠን በስርዓትም የማንገናኝባቸው ብዙ ነገሮች አሉ። ከነሱ አንዱ የልደት የጥምቀት በዓል አከባበርና የበዓለ ጾም አገባብ፣ የበዓለ ሆሳዕና፣ የበዓለ ስቅለት፣ የበዓለ ትንሣኤ አከባበር ነው። እነሱ የመጋቢትን ልደት ተከትለው ነው የሚሄዱ። ምናልባትም አንድ ጉዳይ ቢኖራቸው ሳምንት ቅደም ተከተል ይኖራቸዋል። ከዚህ በቀረ ግን የለም። በዚህ በኢትዮጵያና በእስክንድርያ መካከል ያለው የባሕረ ሐሳብ ቁጥር ግን እንዳልኳችሁ 34ን ቀኖች ጠብቆ ከጾመ ነነዌ እስከ ዕለተ ትንሣኤ እነዚያ መንገዶች ቦታ ቦታ ሰጥቶ የሚመጣ ስለሆነ ምናልባት በአጋጣሚ ካልሆነ በስተቀር ከካቶሊክም ከፕሮቴስታንትም አንገናኝም እና እንግዲህ ጾማችን ዘንድሮ የካቲት 28 ቀን ጀምሮ ሚያዝያ 23 ቀን የሚጨርስ ነው።
በዚህ ጾም እንዲያው ትች እንዳንሰጥ እውነተኛ ፍሬ ተደጋግሞ ተደጋግሞ ተገኝቶበታል። ዛሬ አዲሱ ትውልድ ሁሉን ያደረኩት እኔ ነኝ ባይ ሆኖ ይገኝም፣ እውነቱ ግን ከእግዚአብሔር እንደሆነ ታሪክ ያስረዳል። እና የአድዋ ድል ከጀግኖች ዛሬ እንደሚያወሩትም ከአርበኞች ወይም ከጠቢባን የተገኘ አይደለም። ከእግዚአብሔር ብቻ የተገኘ ድል ነው። ዘንድሮ 109 ዓመቱን አክብረናል። ነገር ግን አከባበሩ ልኩም መልኩም የተለያየ ነበረ። እኔን ያሳዘነኝ አንድ ነገር በዛ ንግግር ከሚያደርጉት ሰዎች እንደሰማሁት አንዳንድ ሰዎች ያን ጊዜ አሉ፣ ያን ጊዜ በጉልምስናቸው ዘመን የነበሩ ሰዎች ዛሬ እዚህ ደርሰው በዓሉን ለማክበር በመብቃታቸው በጣም ይደነቃሉ ነው ያሉ። 109 ዓመት ነው ወንድሞች። በዚያ ጊዜ ጉልማሶች የነበሩ ሰዎች ምን ያህል ዓመት ቢያክሉ ይመስላችኋል? እውነት ነው ብለን ለመቀበል የምንችለው ቢያንስ 20 ቢበዛ 30። እንግዲህ 129 ወይም 139 ዓመት የሆነ ሰው ዛሬ አለ ብሎ ማውራት ምን ይመስላል? ይሄ ያውም ደግሞ ድሉ የኛ ነው የሚሉ፣ አንድም በአፉ እግዚአብሔርን የሚጠራ ሰው የለም። ምን አይነት ትውልድ ነው? ምን ቸገረው እግዚአብሔር ይመስገን ቢል ምንም። እንዲህ ያለ መቅሰፍት እኔ አይቼ ሰምቼ አላውቅም። በጣም አዝናለሁ። ያን ጊዜ ትንሽ የዛሬው የቀን መተላለፍ ይኑረው እንጂ ሁኔታው እንደዛሬው ነበር ማለት ይቻላል። እሁድ ቀን የቀበላ ዕለት የካቲት 23 ነው። ሰኞ አብይ ጾም ይገባል። በኢትዮጵያ ቤተክርስቲያን ስርዓት ከዛሬይቱ እሁድ ጀምሮ እስከ ዕለተ ሆሳዕና ከበሮ አይመታም። እንደ ጾም ነው የሚቆጠረው እና የዘወረደ ጾመ ድጓ ነው። ይህን እያሰላሰሉ ነው እዚያ ተሰልፈው የነበሩ። 23 ቀን ጦርነት የተጀመረ ጠዋት ነው። እነሱ ግን አስቀድሰን አምላካችንን ተማጽነን መሄድ አለብን ብለው ንጉሠ ነገሥቱም እቴጌይቱም የጎጃሙ ንጉሥ ተክለ ሃይማኖትም ሌሎችም መሳፍንት መኳንንት እዚያ ቦታ ተገኝተዋል። ጦሩ እየተፋፋመ ሲሄድ ቅዳሴውን ጨርሰው ሲወጡ አፄ ምኒልክ መንጠቅ ብለው ሊወጡ ሲሉ ንጉሥ ተክለ ሃይማኖት አይ ማንን ለማስወቀስ ነው ብለው ከኋላቸው ጎትተው በሕይወታቸው ዘመን የማያደርጉትን ወደ ኋላቸው መልሰው እሳቸው ቀድመው በበቅሎ ላይ ሲወጡ የመድፍ ጥይት በቅሎዋ እንዳልነበር አደረጋት። እንዲህ የሚተሳሰቡበት ጊዜ ነበረ። ከዚያ ወጥተው ነው ስጋውን ደሙን ተቀብለው አስቀድሰው ወጥተው ነው ወደ ሰልፍ የገቡ። ይሄ ከእነሱ ጋር ነበረ። አሸነፉ። ጠላት አይቀጡ ቅጣት ተቀጥቶ አይመቱት ብትር ተመቶ ወደ ሀገሩ ገባ እና ይህ ገነተ ጊዮርጊስ እዚህ ገነት ጽጌ የቤቱ መወድስ ተቆሞ ቡርክት ገነተ ጽጌ እስመ ውእቱ ቡሩክ በስመ ምኒልክ ቀዳማዊ ዘይመጽእ ምኒልክ ወሎቱ ትሰግድ ሶርያ ወታስተበርክ ብሎ ባለቅኔው ተቀኘ። ገና ድል ሳይገኝ እግዚአብሔር ግን ያንን ሰው እንደ ነቢይ የቆጠረው ይመስላል እና የጧቱን ድል ተነበየ ይባላል። እንግዲህ ጣሊያን ረጅም ጉዞ አቋርጦ ተዘጋጅቶ የመጣበት ጦርነት በአንድ ቀን ውሎ አይደለም፣ አዳርም አይደለም፣ ማርፈጃ ከጧት እስከ 5 ሰዓት ባለው ጊዜ ተከናውኖ ድል ለኢትዮጵያውያን ሆነ። ይህ ታዲያ በሰዎች እጅ የተቋጠረ በሰዎች እጅ የሚናኝ ሳይሆን በአምላክ እጅ የተያዘ በአምላክ እጅ ለሁሉ የሚታደል በመሆኑ እንዲህ ያለ አስደናቂ ስራ ተፈጸመ። ታዲያ ዛሬ ያሉት ሰዎች እነሱ እንደሰሩት እነሱ እንዳከናወኑት አድርገው ሲናገሩ እግዚአብሔር ይመስገን እግዚአብሔር ይህን አደረገልን እንኳን የማይሉ ሆነው ሳያቸው በጣም ያዘንኩኝ። በዚያ ስርዓት ደግሞ ካህናት የሉም። ለሚሆነው አይገኙም፣ ለማይሆነው ይገኛሉ። በዚያ ቀን ይህ የድል በዓል በሚከበርበት ቀን ተገኝተው እግዚአብሔርን ሊያመሰግኑ ሊያስመሰግኑ ይገባቸው ነበረ። ግን የለም። ይህ ሁሉ የሚወተውተው የሚቀሰቅሰው አሁን ያለንበት ሁኔታ አሳዛኝ መሆኑን እንድናውቅ ባለፈው በመስቀል አደባባይ የተከበረው የቦብ ማርሌ በዓል፣ የጣዖት አምልኮት በዓል፣ የድራገን መስዋዕት የቀረበበት በዓል ለኢትዮጵያ ትልቅ ውርደት ነው። ትልቅ ውርደት ነው። በታሪኳ ሁሉ የሌለ ፍጹም ውርደት ነው። ፍጹም ውድቀት ነው። ካህናት የተባበሩበት፣ የቤተክርስቲያን ሰዎች አብረው የተገኙበት አሳፋሪ እና አስደንጋጭ ሁኔታ ነው። ይህ ሁኔታ ሀገራችን ወዴት እየሄደች እንዳለች የሚያመለክት አሳዛኝ ቅጽበት ነው። ታዲያ በዚህ ጊዜ ውስጥ መድኃኒቱ ምንድን ነው? መድኃኒቱ በጾም በጸሎት ከእግዚአብሔር ጋር መገናኘት ነው።
ችግሩ ድሮ የሚያስቸግር ህዝባዊ ወገን በውጭ ያለው ወገን ነበረ። አሁን ደግሞ የሚያስቸግር ሀገራችን ወዴት እየሄደች እንዳለች የሚያመለክት አሳዛኝ ቅጽበት ነው። ታዲያ በዚህ ጊዜ ውስጥ መድኃኒቱ ምንድን ነው? መድኃኒቱ በጾም በጸሎት ከእግዚአብሔር ጋር መገናኘት ነው። ችግሩ ድሮ የሚያስቸግር ህዝባዊ ወገን በውጭ ያለው ወገን ነበረ። አሁን ደግሞ የሚያስቸግር ጳጳሳት፣ ካህናትና ውስጥ ለውስጥ የሚልኮሰኮሰው ይሄ ጻድቅ ነኝ ባይ ነው የሚያስቸግር። ልኩስኩስ ስራን የማያውቅ በከንቱ ውዳሴ ብቻ የታጀበ እና ቻገር በአሳዛኝ ሁኔታ ነው የምትገኘው። ይሄ ጊዜ አይቅርጠኝ ያለ ኤሳው ያዕቆብን ሁለት ጊዜ አሰናከለኝ አለ። ይህ ሁለት ጊዜ ደረስኩና አሰቃቂ አስደንጋጭ ነገር ተመልክቼ ስለነበረ አሁን ሶስተኛው እየከበደኝ ነው። የዘውድ መንግስት ወደ ደርግ ሲዛወር የነበረብን ጭንቀት ከባድ ነበር። የደርግ መንግስት ወደ ኢህአዴግ ሲዛወር የነበረብን ጭንቀት ወዲያው ከባድ ነበር። የሚገርመው የዘውድ መንግስት ለመለወጥ ሲቀርብ ችግሩን እንወቅ እንጂ ተቀባዩ ወራሹ ማን እንደሆነ አናውቅም ነበር። የደርግ መንግስት ወደ ኢህአዴግ ሲዛወር በጊዜው እንደኝ እንጨነቅ እንጂ ተቀባዩ ማን እንደሆነ አናውቅም ነበር። አሁንም በዚያው መልኩ ነው ያለን። ሌላው የዘውድ መንግስት ሲፈርስ የኢትዮጵያ ቤተ ክርስቲያን አልደነገጠች፣ ቅርም አላላትም፣ ዕቃም አልወደቃትም። ያ ሲከባከባት የነበረው የዘውድ መንግስት ሲወድቅ ዕቃ የወደቃት እንኳን አልመሰላትም። እግዚአብሔር የለም የሚል የደርግ መንግስት ሲገባ ምንድን ነው እኮ ነው ያለች። ወንጌልና ሶሻሊዝም አንድ ነው። ወንጌል ተካፍላችሁ ብሉ ነው ያለ። ሶሻሊዝምም ያለው ሌለ ይትረፍ ነው ያለ። ይህን ያለችው ደርግ ሲወጣ ኢህአዴግ ሲገባም ቤተ ክርስቲያን አልተጨነቀችም። ዛሬም እንደዛው ነው። መከራው ግን 30 ዓመት ሙሉ ይህን ህዝብ ይፈጨዋል፣ ያደቀዋል፣ ያኝከዋል፣ ያስጨንቀዋል። ምህረት አላገኘም። ምህረቱ ደግሞ ከእግዚአብሔር ብቻ ነው። በዚህ 30 ዓመት ውስጥ እንግዲህ አብይ ጾም 30 ጊዜ መጥቷል ማለት ነው። አሁን 31 ጊዜ ሆነ። ምንም አልሰራም፣ ምንም አልሰራም። የአድዋን ድል ያስገኘ ጾም፣ ኋላም ደግሞ የፋሽስትን ድል ፋሽስት ከኢትዮጵያ መውጣቱን ያበሰረበት ጾም፣ ዛሬ ግን ምንም ያሳየው ነገር የለም። አዎ እውነተኛ ጾም አይደለማ። ሊጠም ይጾም ይባላል በሀገራችን፣ ሊጠም ይጦም ይባላል። ገንዘብን ለመቆጠብ ስራ ላለመስራት መጦም ሌላ ነገር ነው። ለእውነተኛው መንገድ መጾም ግን ዋጋ አለው። እንዲህ ስላልሆነ ቤተ ክርስቲያኒቱ ሃይማኖቷን ስለተወች ኢትዮጵያም እንደወደቀች ናት። መቼ እንደምትነሳ አላውቅም አላውቅም።
ያሳዝነኛል፣ ያስጨንቀኛል። ቀንም ሌትም በሽታዬ ይኸው ነው። ቀንም ሌትም ኩርትም ብዬ እንደተቀመጥኩ ይነጋል፣ ኩርትም ብዬ እንደተቀመጥኩ ይመሻል። አላውቀውም ቀኑን ሌቱንም። ትዝታዬ ሕሊናዬ ሁሉ እዚያው ላይ ነው ያለው። ግን አልጠቀምኩም። ጸሎት ሁሉ ወደ እግዚአብሔር ፊት መቅረብ የሚችል በቤተ ክርስቲያን አማካይነት ስለሆነ እሷ ደግሞ ስለሌለች ምንም ማድረግ አልቻልኩም። እና የተመላለሰ ጾምም ያለ ዋጋ የቀረው በዚህ ምክንያት ነው። አሁን ደግሞ እንጃ እኔ አላውቅም፣ ብቻ ፍርሃት ፍርሃት ይለኛል፣ ፍርሃት ፍርሃት ይለኛል። ምን እንደሆነ አላውቅም። አንዳንድ ቀን አለ አይደል እንዲህ ያደርጋል እና በዚያ በ66 ዓመተ ምህረት ቤተ ክርስቲያንና መንግስት ተለያይተዋል የሚል ውሳኔ በመወሰኑ ኢትዮጵያ እዚህ አደጋ ላይ እንደወደቀ ሳስብ ዛሬም ያ ነገር ትዝ ይለኛል፣ ይቆጠቁጠኛል። በእስላሞች ምክንያት ነበረ የሆነው። ዛሬ ደግሞ በቦብ ማርሌ ምክንያት መስቀል አደባባዩ የ drug መስዋዕት ማቅረቢያ ሆኖ መዋሉ፣ እነዚያውም ጳጳሱ ተባባሪ ሆኖ መገኘታቸው፣ ህዝቡ እዚያ ፀሐይ ላይ ውሎ እዚያ የሚያድር ህዝብ እንደዚህ አይነት መታየቱ በህዝብና በእግዚአብሔር መካከል ምን አይነት ኃይል እንዳለ የሚያሳይ ነው። ህዝቡ በእግዚአብሔር ላይ እንዳመፀ፣ ምን ያህል እንዳመፀ የሚያሳይ ነው። ታዲያ ይሄ ፍርድ ምንድን ነው የሚያስከትለው? የሚያስከትለው ምንድን ነው? ሁዩ ጅብ ሲጮህ አህያም ይሰማል። ተኩላ ሲጮህ በግም ይሰማል። ቀበሮ ሲጮህ ፍየል ይሰማል። ድመት ሲጮህ ዶሮ ይሰማል። ግን ሁሉም ዝም ብለው ይለቅማሉ። ታዲያ ጠላታቸው ግን አይተኛም አያንቀላፋምና አድብቶ የፈለገውን ያጠቃል። የአሁን የኢትዮጵያውያን ሕይወት ይሄ ነው። የኢትዮጵያውያን ሕዝበ ክርስቲያን ሕይወት ይሄ ነው። ሕዝበ ክርስቲያኑ እምቢ ብሏል፣ እምቢ ብሏል፣ እምቢ ብሏል። ፊቱን ወደ እግዚአብሔር አልመለሰም፣ አልመለሰም። ገንዘቡን የኃጢአት መሳሪያ የቤተ መቅደስ መረገጫ አድርጎታል። ታዲያ ይህ ፍርድ የሚከተለው እንዴት ነው? እንጃ እንጃ እንጃ። እግዚአብሔር ይሁነን። ስለዚህ ሁላችሁም እባካችሁ ልባችሁን ነጻ አድርጋችሁ እግዚአብሔርን ለምኑት።
ሀገርህን አትርሳ፣ ሕዝብህን አትርሳ፣ ቤተ ክርስቲያንህን አስብ በሉት፣ አስብ በሉት። የሰውን ኃጢአት ክፋት ተውና በሉት እስቲ ቤተ ክርስቲያንህን አስብ በሉት፣ ንገሩት። እናንተን ይሰማል። እናንተ እንደኔ ተንኮለኞች አይደላችሁ እና እባካችሁ እንለምነው። ይህ ጾም አይለፈን። ይህ ጾም ብዙ መድኃኒት የተቋጠረበት ፌስታል ነው። ልዩ ልዩ አይነት መድኃኒት የተሞላበት ፌስታል ነው እና ድንገት ከእጃችን ወድቆ ባዶ እጃችን እንዳንቀር እባካችሁ ወንድሞቼ አስቡበት። የሚሰማችሁ ካለ ምከሩ፣ እንነጋገር። እንዴ አባቶች እኮ ካልተናገሩ አይገኝ ብልሃቱ፣ ካልታረደ አይገኝ ስብዓቱ የሚሉት ነገር ነበራቸው። መነጋገር እኮ ጠቃሚ ነው እና ከሚመስላችሁ ሰው ጋር ተነጋገሩ። እርግጥ ሁሉም አይደለም፣ ከሚመስላችሁ ጋር ከሚያዝነው ጋር እዘኑ፣ ደስ ከሚለው ጋር ደስ ይበላችሁ ይላል ቅዱስ ጳውሎስ። የእናት ሞት ለሁላችንም አንድ ነው። እባካችሁን እንዲያው አይ አፄ እስክንድር ወደ አዳሪ ዘመቻ ሲወጣ እጨጌ መልአ ክርስቶስን ሲሰናበተው አይ አባቴ አይ አባቴ አለው ደጋግሞ እና እጨጌ ተሰማው። ምነው ንጉሥ እንዲህ ያልክ አለው። አይ እንዲህ ተሰናብቼህ ደስ ብሎኝ ብመለስ እሱ እኮ የሚጸልይለት አባት ኖሮት ነው ብለው ሰዎች ያከብሩሃል፣ ያመሰግኑሃል። እንደወጣሁ በቀር ደግሞ እሱ እኮ የሚጸልይለት አባት አጥቶ ነው ብለው ሰዎች ያዝኑብሃል ብዬ ነው ያለው። አሁን እኔም የምለው እንደሱ በብዙ ሺህ የሚቆጠሩ አድባራት ገዳማት እያሉ የገጠሩን ቤተ ክርስቲያን ትተነው በብዙ ሺህ የሚቆጠሩ አድባራት የሚቅሩ ገዳማት እያሉ በእነዚህ ውስጥ ለኢትዮጵያ የሚያዝን እንባውን የሚያፈስሰው አጥተን ስትፈርስና በእስላም እጅ ስትወድቅ ማየት አስጨናቂ ነገር። እነዚያ ሰዎች ቢኖሩ እኮ የአንድ ቀን ጸሎት፣ የግማሽ ቀን ጸሎት፣ የሰባት ቀን ጸሎት ይበቃል እኮ ነበረ። 30 ዓመት ሙሉ ዓይናቸው እያየ ጆሮአቸው እየሰማ ከጊዜ ወደ ጊዜ እየተበላሸ ሲሄድ ሁሉ ነገር ሰው አጥተን ልጠፋ የማይገባት ሀገር ጠፋች። ዝናብ ይታያል፣ ልምላሜ የለም፣ ታይቶ ይጠፋል። ቢዘንብ ጉዳቱ በጸጥታ ነው። ሁሉ ነገር ምን ልበላችሁ፣ ኤድስን የሚያህል በሽታ። በዚህ ሁሉ ይህ ጾም መድኃኒት ነበረ፣ መድኃኒት ነበር። በየስርቻው በየፍርጉታው ያሉ ሁሉ የሚተባበሩበት ኑሮ ይህ ጾም መድኃኒት ነበረ። ግን እንጃ የለም የለም።
ስለዚህ እግዚአብሔር በቸርነቱ ተቀብለን ለመፈጸም ያብቃን። ለሀገራችንም ምሕረት ይክልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቸር እግዚአብሔር አምላካችን ሆይ፣ በዚህ ዕለት በዚህ ሰዓት በዚህ ስፍራ በቸርነትህ ስለሰበሰብከን፣ ለዚህ ከፍተኛ ቀጠሮ ስላደረስከን፣ ስብሰባችንንም በሰላም ስላስፈጸምከን ከሁሉ አስቀድሞ ቅዱስ ስምህን እናመሰግናለን። ቸር እግዚአብሔር አምላካችን ሆይ፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብለሃልና እንዳትለየን፣ እንዳትርቀን፣ እንድትታደገን፣ እንድትጠብቀን፣ ከመከራ ሥጋ ከመከራ ነፍስ እንድትሰውረን፣ ሀገራችን ኢትዮጵያን፣ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችንን፣ ክርስቲያን ሕዝብህን በቸርነት እንድታስብልን፣ መዓቱን በምሕረት ቁጣውን በትዕግስት እንድትመልስልን፣ የጠላትን የሰይጣንና የሰራዊቱን ኃይል እንድታስታግስልን እንለምንሃለን፣ እንማልድሃለን። ቸር እግዚአብሔር አምላካችን ሆይ፣ ይህንን ጾም ከሞላ ጎደል የተቀበሉት ሁሉ ያንተን ፈቃድ ተከታይ መሆናቸውን፣ ምሕረት ፈላጊዎች መሆናቸውን አንተ ታውቃለህና ሁሉንም በቸርነትህ እንድታስባቸው፣ ምሕረት የሚያመጣ እንድታደርግልን ጌታዬ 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 እባክህ ይበቃል፣ እባክህ ይበቃል፣ እባክህ ይበቃል። ማረን፣ ይቅር በለን፣ እዘንልን፣ እራራልን። በእናትህ በእመቤታችን በቅድስት ድንግል ማርያም ስም ተማጽኜ እለምንሃለሁ፣ እማልድሃለሁ። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ክብር ምስጋና ለአንተ ለቸር አባትህ ለመንፈስ ቅዱስ የሚሆን ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ ምስጉን አምላክ ጸጋን የተሞላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ሰላም ለኪ እንዘ ንሰግድ ማርያም ናስተበቍዐኪ ማርያም ማኅፀነ በእንተ ሐና እምኪ ኢያቄም ወእመ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ወታሰብ ማሰዮ ናዮናኔስ መጺሐ ማላሙና ተጹ እስመ ገብረ ኃይለ ኢየሱስ ክርስቶስ ወገብረ ኃይለ ምሕረቱ ወዘርኡ ወነስቶ ወዝጎሙ መለኮቱ ወድኩ እስረ ወለዘርኡ እስከ ለዓለመ ዓለም። ሰአሊተ ምሕረት ለወልደ ነው። እመቤታችን ቅድስት ድንግል ማርያም ቸሪቱ አማላጅቱ በአብ በወልድ በመንፈስ ቅዱስ ዙፋን ፊት በተሰጠሽ ባለሟልነት እንድታስቢን እንድታማልጅን ለኃጥአን ሁሉ በምታቀርቢው አማላጅነት ሁላችንን እንድታስቢ ሀገርሽን አገሪቱን ርስት ሕዝቧን አስራት አድርጌ ሰጥቼሻለሁ ብለሽና ቃል ኪዳንሽ እንዳትረሺ፣ ቃል ኪዳንሽ እንዳትረሺ፣ ኢትዮጵያ ወድቃ እንዳትቀር አንቺ በቸርነት እንድታማልጅን እንለምንሻለን፣ እንማልድሻለን። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ በእናትህ አማላጅነት ኃጢአታችንን ይቅር እንድትለን፣ ጸሎታችንን እንድትቀበለን፣ ሀገራችንን እንድትጠብቅልን እንለምንሃለን፣ እንማልድሃለን። ክብር ምስጋና ለአንተ ለቸር አባትህ ለመንፈስ ቅዱስ ይሁን ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም የዕለት ምግባችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል። የአሸናፊው የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ምስጉን ነው። ጸጋን የተሞላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ በከመ ዕበየ ሣህልከ ወምሕረትከ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ጌታዬ ኢየሱስ ክርስቶስ ሆይ፣ እንደ ይቅርታህ እንደ ቸርነትህ ብዛት የእኔንም የሕዝብህንም ኃጢአት አስተስርይ። በማወቅ ባለማወቅ በማሰብ በመስራት በመናገር የተፈጸመውን ሁሉ እግዚአብሔር ይፍታ። እግዚአብሔር ይፍታ። የአብ በረከት የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። እግዚአብሔር በቸርነቱ ያስበን። ኅቡረ ያስምዐነ እግዚአብሔር።